ቆይ ግን አንተ በሰላም ነው ስልክ ሲቀጠቅጥ መታነሳው ነገር ምን ሰላም አለህ ብለው ነው እንዴ? ለምን አንተ ልጅማ ጭራሽ ብሶብሃል። ምን ያልባሰብኝ ነገር አለህ ብለው ነው። እና እኔ የሚልህ ነገር ስልኩን ለመቀጥቀጥ ምንድን ነው ያነሳሳ? ተው እባክህ። የቤቲ ማዘር እኮ ጽናትን ካላሳሰርኩኝ ብላ እሪ እያለች ነው። ምን እሺ ነው? ያው ጽናት ቤቲ ሻወር ስትወስድ እንደ ባለፈው በለው። አይ በምንም ተአምር እንደዛ አታደርግም። ተወኝ እስቲ ነው። ንዴት እኮ ብዙ ነገር ያደርጋል። ቆይ ግን ይህንንስ እንዴት አወቀች የቤቲ እናት? ምን ቤቲ ይህንን እያየች ደህና ነገር ነው ብላ ለእናትዋ ትልክላትም መሰለ። እና ሜሮ እዚህ የዋለችው ለዛ ነበር እንዴ? አዎ፣ ግን መታሰር አልፈልግም ብላ ስታለቅስ እየዋለች ነበር። አይ ሚስቴን እኮ አስቀየምኳት። ለምን ባሉት ሰዓት ይቺ ሊና ስትሮጥ እየመጣች ኬራ የቤት እናት እኮ እየመጣሁኝ ነኝ አልጋውን አንጥፍና ጠብቅኝ አለችኝ እያለች ነበር። የት ነው የምትመጣው? ቤት ተሳተሻል አትያትም ነበር እያላ ነበር ነው። በዛን ሰዓት ጽት ይመጣለች። ምንድን ነው ቤቲ ድጋሜ እዚህ ቤት ልትመጣ ነው? ምን? አዎ አሁን እናቷ ደወለች እያሉ ባለች ሰዓት መጣች፣ ደረሰች። ልጄ ያለችበት ሁኔታ ታያላችሁ፣ እባካችሁን። ግን አሁን ቤቲ ፊት መጨቃጨቃችን ተገቢ አይደለም እያለች ነበር። ይወልሽ የፈለግሽው ነገር ማድረግ ትችያለሽ። ከፈለግሽ ጉዳዩን ወደ ህግ ውሰጂው። ቤቲ አሁን እዚህ ጋር የምትቆይበት ምንም አይነት ምክንያት የለም። ይወልሽ የምርሽ ነው? እኔ አሁን በዚህ ጉዳይ አልገባም ብዬ ብዙ ታግያለሁኝ። ነገር ግን ደግሞ አሁን አልገባም ብዬ ዝም አልልም። ይወልሽ ሲላት እኔ እኮ የሚገርመኝ ነገር እዚህ ቤት ሁሉም እየመጣ ጉዳዩ ብሎ የሚያወራው ነገር ነው። ግን አሁን ያልሽው ሁኔታ በጣም ተገቢ አይደለም። ልጅሽ እየወደቀችው ራሷ በፈለገችው ገመድ ነው። ወዶ የወደቀ ደግሞ አይነሳም። ይወልሽ እንደ ትልቅ ሰው በክብር ካነ ልጅሽ ከቤቴ ውጭልኝ። ይቅርታ አንዴ ልናገር እያለች ነበር ሊና። አመሰግናለሁኝ እድሉን ስለሰጣችሁኝ። ያው እኔ የቤተሰብ አባል ባልሆንም ማለት ተፈለግሽ በቀጥታ ተናገሪ። ምንም ዙሪያ ጥምጥም መሄድ የለብሽም። አንዴ አንዴ ተረጋጊያ። ምን ነው ያው ቤቲ ምን እንዳደረገች ሰምቻለሁ። ጽናትም ያደረገችውን አውቃለሁ። ግን ደግሞ አንድ ፊት ፍቅረኛዋን ስትነጠቅ ያደረገች ነገር ነው ያደረገችው። ቤቲም ብትሆን ያው ግን የቤቲ በዛ እንጂ እንዴት ማለት እንዴ አስጨረሽኝ እንጂ እንዴ ምን አመት አላወራ እና ምን ይሁን ነው የምትይ እንዴ? እና ተረጋጓ። እኔ እኮ ከሁለታችሁም ወገን ሆኜ ነው ማወራው። ጽናት አንቺ በጣም መልካም እንደሆንሽ ያክልም እንደዛሁም ደግሞ የሆነ ነገር ይኖርብሻል። የፈለገ ያክል ኪራን ብትወጂው የድሮ እጮኛውን አምጥቶ እዚሁ ቤት ማስቀመጥሽ በገዛ እጅሽ የሶስተኛው ዓለም ጦርነት መነሳቱ ነው። ስለዚህ ምንም ድርድር አያስፈልገውም። ቤቲ የመጣችበት ትመለስ ነው። እኔ የሚለው በቃ የእናንተ ህይወት እንደዛ ነው። በቃ አሁን እስቲ ተውን፣ የራሳችሁን ህይወት ኑሩ እያላ ነበር ክብሮ ማለት ናውሙም ይሄ የቤቲ ችግር ሁላ ይቺ ሚስት ናት እንዴ! ሚስቴንስ የት ሊውሰዳት? ምን ላድርጋት? እያላ ባለው ሰዓት ቤቲ እሪ ብላ ተነሳች። በቃ ምንድነው የምትጨቃጨቁ? እኔ እኮ ኪራን ብቻና ብቻ ነው የሚፈልገው።
ልጄ ኪራ እኮ አንቺን አይፈልግም። ቤቲ ለአንቺ መተሻለው ቢሆን እናትሽ ጋር ነው ብትሄጂ ጥሩ። አንቺ እኮ አታስመስይ። ኪራ ሳይኖር ትቆጭኛለሽ፣ እሱ ካላ አትቆጭኝም። ቤቲ ይወልሽ ተረጋጊ። አንቺ እዚህ በመሆንሽ እኔ ደስተኛ አይደለም። ቆይ ኪራ እናቴ እናንተ አልጋ ላይ ተኝ ስላለችኝ ነው እንዴ ብላ እሪ በቃ ከእናንተ አልተኝም ከሊና ጋር ይተኛለሁ እንዴ? አረ እኔ ምን በወጣኝ ደሞስ እርግጫሽ ኩላሊቴ ሊያሳምመኝ በዛ ላይ ደግሞ ፎዝሽን ቢሆን አስም በሽታ ያስይዘኛል። እኔ ምን በወጣኝ አላለችም ይቺ ሊናም ደግሞ በዛን ሰዓት ናኦም ተናዶ ውጭልን እያላት ነበር። ቆይ ግን እኔ ምን እያደረግኩኝ ነኝ? ግን ለእናንተ ይሄን ያክል መጥፎ ሰው ነኝ ብላ ስቅስቅ ስቅስቅ ብላ ማልቀስ ጀመረች። ይቺ ቤቲ ማለት ነው። ትሰማላችሁ? ልጄ አንድ ነገር ትሆን ሁላችሁንም አለቃችሁም። አፈር ድሜ ነው ማበላችሁ። እንዴ እናንተ አረ እናንተ ስትጨቃጨቁ ልጅቷ አንድ ነገር እንደትሆን ረሳናት እኮ ብላ ሊና ተነስታ ወደ ይቺ ማናት ቤቲ ጋር ትሄዳለች። ቤቲ ጋር ስትሄድ ቤቲ የሊናን class ገብታ ቁጭ ብላ ስቅስቅ ብላ እያለቀሰች ነበር። እንዴ አንቺ ደግሞ ምን ሆነሽ ነው የምታለቅሽው? በቃ ተነሺ፣ አሁንስ ሂጂና ታጠቢ። ቤት ነው የሚታጠበው መቼስ ጭንቅላቴ ላይ አልለሽም። እዛው ማጸዳጃው ሂጂና ታጠቢ ፊትሽን እያለቻት ነበር። ቆይ ግን ሊና አንድ ነገር ልጠይቀሽ፣ እናቴ እኔን አትወደኝም ነው? እና ለምን? እኔ እኮ ኪራን ሳየው ደስ ስለሚለኝ ነው እንጂ ማንንም ሰው ላስቸግር ፈልጌ አይደለም። ቤቲ አንቺ ባይገባሽም እኮ ማይፈልገሽን ሰው መፈለግ ትርፉ ድካም ነው እንዴ። እኔ ኪራን ሳየው እኮ ደስ ነው የሚለኝ። ሲጀመርስ አንቺ ራስሽ ደስ እንዳለሽ ማለት እሱን ደስ ይለዋል ማለት አይደለም። በቃ አሁን ደሞስ ማልቀሶን ታዩ። ግን ሁላችሁም ክፉ ናችሁ። እሺ እናቴ ጎበስ፣ ለካስ እንደዛ በጅምላ አርገሽ ልክ ልካችን እየሰጣሽን ነው። ሊና አቤት። ግን እናቴ አትወደኝም እንዴ? ኦ እኔ ምን አውቃለሁኝ። አትወደኝም። ብትወደኝ እኮ ኪራን አታናድጂው እያልኳት አታናድደውም ነበር። ኦ እናቴ አንቺ ደግሞ ኪራ ላይ የሆነ እያጣበቀሽ ነገር አለ መሰለኝ። አይ እዚህ ነው እያለቻት ነበር። ወይ ሊና በአንዴ ከሴተኛ አዳሪነት ወደዚህ መጨረሻሽ ግን ምን ይሆን ብላ ሊና ለራሷ ራሷ ጥያቄ የሆነባት የራሷ ጉዳይ ነው። አሁን አሁንስ የነዚህ የነ ጽናትም የነ ኪራም ነገር እያሳሰባት ይገኛል። ጽናትና እናም ደግሞ ኪራ እዛው ክላሳቸው እየበሉ ነው፣ እየጠጡ ነው። እሷ ደግሞ ይሄ ኩሽናውን ጣብቃ እንዴ ይቺ ልጅ ዛሬማ ልታሳብደኝ ነው እንዴ? አትነሳም እንዴ? እንዴ ጉድ! አሁን ደግሞ ለስንተኛ ጊዜ ሄጄ ሊቀሰቅሳት ነው ወይስ ዝም ብዬ ለራሴ አቅርቤ ልብላ እንዴ? አይ በኋላ ደግሞ ብቻውን ማብላት ጀመረች እንዳትለኝ ብላ ተነስታ ትሄዳለች። ስትሄድ ደግሞ እንዴ ተኝታለች የተባለ ጽናት ተነስታ እንዱስ ኪራን እያጎረሰች ትገኛለች። እንዴ እናንተ ምን እያደረጋችሁ ነው? እኔ ደግሞ ጭራሽ አንቺን ጠብቅ ያለሁኝ እናንተ እዚህ ጋር ትጎራረሱልኛላችሁ ወይ? ሊና እስካሁን አልበላሽም እንዴ? ምን ይበላለሁ? አንቺን ጠብቄ ነበራ። ጎድ በቃ ሂጂና ቢ አሁንስ ሂጂ ሰተኝም ሊሄድ ነኝ። እኔ ደሞስ በአንድ እጄ እያነሳው አንድ እጄን ደግሞ ጉረስ እያልኩት እንደዛ ሳደርግ ነው የሚበላው። እጭ አሁንስ ደግሞ ሲንግልነት አስጠላኝ እያለች እየቀለደች ወጣች። በዛን ሰዓት ደግሞ ሊና እኮ በጣም አሁን ጸባዩዋ ተቀየረ አይደል? አዎ አሁን እኮ ልክ ትክክለኛ ሰው ሆናለች። እሷ አሁን ለኛ በምታስፈልገን ሰዓት ነው የመጣችው። ነገር ግን ደግሞ የመጣችበት መንገድ ትንሽ ጥሩ ባይሆንም ግን ደግሞ ያው አሁን ላይ ጠቅመናለች ማለት ነው። እንዴት ማለት እንዴ? እንዴት ማለትማ ይቺን ቤቲን ማን ይዛት ነበር? እሷ ናት እኮ። የእሷ እዚህ መሆን ለቤቲ ጥሩ ሆና ለእኛም ጥሩ ነው እያለች ነበር ለኪራ ጽናት። ኪራም ደግሞ አዎ ግን የመጣችበት መንገድ ጥሩ ባይሆንም አሁን እኮ ተቀይራለች እያላት ነበር። ከዛ የሚቀጥለው እባካችሁን እባካችሁ ሁላችሁም ልጆቼ ናችሁ ለኔ። አሁን አንድ ነገር ልጠይቃችሁና እንዲሁም ላስቸግራችሁ አንድ ሳምንት ብቻ፣ ለአንድ ሳምንት ብቻ ከዛ በኋላ ይዣት ከሀገር ይወጣለሁኝ። እባካችሁን እስቲ ልለምናችሁ እናንተም ተለመኑ እያለች ነበር የቤቴ። ግን ውሸትሽን እንደሊሆና በምንድን ነው የምናረጋግጠው? እባክህን በልጄ እየማልኩኝ አልዋሽህም። ግን አይ እኔ በዚህ ነገር እንትን ማለት አልችልም። ጽናትን ጠይቂያት። እኔ ላመጣሁት ጦሶላ እሷን ማስቸገር የለብኝም። እሷን ጠይቂያት ሲላት ጽናትን መጣች። ጎሽ ልክ በሚፈልገሽ ሰዓት መጣሽ። እባክሽን ለመጨረሻ ጊዜ ልለምንሽ ለ2 ሳምንት ብቻ። መጀመሪያ ስታመጫት ለሳምንት ብለሻን ነበር። አሁንስ አንድ ሳምንት ከየት መጣ? እንዴት ተጨመረ? እኔ አላቅም። ሲጀመር ኪራን ጠይቂው። ምንድነው እናንተ ጎል ኳስ የምትጫወቱት? አንቺን ስጠይቅ እሷን፣ እሱን ስጠይቅ እሷን እያለኝ ምን እያላችሁ ነው? አይ ልጅሽን ይዘሽ ውጪ፣ ሰላማችን እንፈልጋለን እና እባካችሁን እስከሚሄድ ድረስ እግሬ እዚህ አይጠርግም፣ እግሬ እዚህ አይረግጥም። ከቤቲ ይልቅ ችግራችሁ እኔ መሰልኩኝ። ደስተኛ በሊሆንም ግን እንዳልሽው ለ2 ሳምንት ግን ቃሌ ቃል ነው። ሰማይ ዝቅ ቢል ምድር ከፍ ቢል አንዲት ቀን ማደር አትፈልግም። ከ2 ሳምንት አንድ ቀን ከባለጣ እያለች ጽናት ተናዳ ታንጨርጭራ ስትሄድ ደሞስ ኪራም ተከትሏት ይሄዳል። በዛን ሰዓት ይቺ የቤቲ እናት ይቺን 2 ሳምንት ታገሱኝ እንጂ ቤቲን አታያቱም። ግን ጽናት በየሰዓቱ በየደቂቃው በየሴኮንዱ ቤቲን እንድታስታውስ ነው ማደርጋት። ያባረችበትን ቀን እንድትረግም ነው ማደርጋት። ጽናት መቼም ቢሆን አንቺን አለቀሽም ብላ ታናዳለች። ይቺም ደግሞ ከጽናት ቢሳ ሌላ አራስ ነብር ሆነች እንዴ! ይሄ የቤቲ እናት ማለት ነው። ከዛ የሚቀጥለው እቺ ጽናት ደግሞ ተነስታ ክላሷ መጥታ ትግስት ትክዝ ብላ እያሰበች ነበር። በዛን ሰዓት ደግሞ ኪራ ይመጣል። እንዴ ጽናቴ ምን ሆንሽብኝ? አይ ምንም አልሆንኩኝም። ነገር ግን ደግሞ ሳስበው ሳስበው ነገሩ ለራሴም ከብዶኛል። ይሄ ቤቲም በእኔ ምክንያት ነው እንደዛ የሆነችው ብዬ ራሴን ጠላሁት ስትል ኪራ ወዬ እኔ የምታፍርብኝ አይነት ሴት ነኝ? አይ የቤቲ እናት እኮ እስካሁን ቀለበት ስላላደረገ ማለት ቀለበት ያላደረገልሽ እስከ እንደሚያፍርብሽ ነው አለችኝ። በፍጹም እንደዛ አይደለም። ግን ደግሞ እንደዛ ከሊሆና ሜሩ ለሜሩ እኮ አርጎለታል። ጽናቴ የፍቅር ተምሳሌው ቀለበት አይደለም። እኔ እኮ ጊዜውና ሰዓቱ ሲደርስ የማደርግልሽ እኔ ነው ማቀው። እሺ ብላ እቅፍ እያደረገችው ነበር። ይቺም ጽናት ምን ያክል እንደሚኮረብሽ ባቆ ኖሮ ትንሽም አያወሩም ነበር። ደሞ እኮ ፍቅር በቀለበት የሚለካ ነገር አይደለም፣ የልብ ውስጥ ነው እንጂስ። እሺ ብላ ማለት ጽናትም ደስተኛ ሆናለች። እንዳለም ኪራ ፍቅር በቀለበት የሚለካ ነገር አይደለም።
ባነጋገርም የሚገለጽ አይደለም። ፍቅር ማለት ከልብ ውስጥ የሚመነጭ ነገር ነው። ማንም ከፍ ስላደረገው ማንም ዝቅ ስላደረገው ዝቅ የሚልም ከፍ የሚልም ነገር አይደለም። ግን ደግሞ ጽናት ትንሽ ውስጧ ላይ ጥርጣሬ አድሮበታል መሰለኝ። ይህንን ያለ ቀለበት ባልና ሚስት የሚባለው ነገር ያቺ መቤቴ እናት ደግሞ ስለሚያፍርብሽ መሰል ቀለበት አላደረገልሽ፣ ባያፍርብሽ ኖሮ አደርጋልሽ ያደርግልሽ ነበር ባለቻት ነገር ትንሽ ተሰምቷት ነበር። ለማንኛውም ቪዲዮው ይሄን ይመስል ነበር። ሁላችሁንም አመሰግናለሁኝ። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮቹም like፣ share እያደረጋችሁ አበረታቱኝ እላችኋለሁኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እንዲሁም እዝነት፣ በረከት፣ ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ ከምንገናኝ ድረስ ቸር ቆዩልኝ። Bye bye።